ሰላም የ Freshman Tricks ቤተሰቦች፣ እንዴት ናችሁ? እንዴት አላችሁ? ታዲያ ዛሬ ደግሞ በዩኒቨርሲቲ review ተመልሼ መጥቻለሁ። እንግዲህ ብዙ የዩኒቨርሲቲ review ዎችን ለመስራት እቅድ ይዘናል። ዛሬ ደግሞ የሐዋሳ ዩኒቨርሲቲን ከኔ ጋር አብረን በደንብ እናያለን ማለት ነው። So የሐዋሳ ዩኒቨርሲቲ የሚገኘው በሐዋሳ ሲዳማ ክልል ሲሆን ሐዋሳ ከተማ እንግዲህ በጣም የምታምር ከተማ ነች። ከአዲስ አበባ ወደ 283 ኪሎ ሜትር ርቀት አካባቢ ትገኛለች። ወደ አየር ንብረቷ ደግሞ ስንመጣ ያው ሐዋሳ በጣም ሞቃት ከሚባሉ ከተሞች መካከል አንዷ ነች። ግን ወደ ማታ አካባቢ ደግሞ ትንሽ ቀዝቀዝ ይላል። ለ walk ምናምን ቆንጆ ነው። ወደ ዩኒቨርሲቲው ደግሞ ስንመጣ ሰባት የሚሆኑ ካምፓሶች በሐዋሳ ዩኒቨርሲቲ ይገኛሉ። እንዲሁም ከ300 በላይ የሚሆኑ ፕሮግራሞች ወይም department ኦች ሐዋሳ በዚህ ሰዓት በመስጠት ላይ ይገኛል ማለት ነው። ከፕሮግራሞቹ መሀል ደግሞ ስንመለከት programs in forestry and natural resource፣ agroforestry፣ forest management የመሳሰሉትን በ forestry ፕሮግራም ውስጥ የምናገኛቸው ይሆናል። ሌላው ደግሞ በጣም ብዙ ሰው የሚፈልገው እና ብዙ ተማሪዎች የሚማሩት ደግሞ programs of business ነው። ታዲያ በዚህ ፕሮግራሞች ውስጥ ደግሞ economics፣ accounting፣ finance management፣ marketing management የመሳሰሉ ብዙ የ business field ኦችን እናገኛለን። ሌላው ደግሞ programs of agriculture ነው። በዚህ ውስጥም plant science and horticultural science ን እናገኛለን። Programs of education እንዲሁም programs of law and governance። ያው programs of law and governance እንዲሁ ብዙ ተማሪ የሚፈልገው ነው። Law and civic ethical education ም እናገኛለን። ሌላው ደግሞ ብዙ ተማሪዎች የሚጠይቁት medicine ነው። Programs of medicine በሐዋሳ ዩኒቨርሲቲ አዎ ይሰጣል። Health science፣ nursing and medicine እንዲሁም ሌሎች የ medicine department ኦችን እናገኛለን ማለት ነው በሐዋሳ ዩኒቨርሲቲ። ሌላው ደግሞ programs in institute of technology ነው። በዚህ ውስጥ አብዛኛው የ engineering field ኦች ናቸው። ብዙ የ engineering field ኦች በሐዋሳ ዩኒቨርሲቲ ይሰጣሉ። Manufacturing engineering፣ electrical engineering፣ informatics፣ mechanical engineering፣ ሌሎችም የ engineering field ኦች አሉ ማለት ነው። ታዲያ ሰባት ካምፓሶች አሉ ብያችኋለሁ። አራቱ እንግዲህ በሐዋሳ ውስጥ ይገኛሉ። ሶስቱ ደግሞ ትንሽ ከሐዋሳ ወጣ ብለው ይገኛሉ። ስለዚህ ያው ሐዋሳ ዩኒቨርሲቲ ደረሳችሁ ማለት ሐዋሳ ትማራላችሁ ማለት ላይሆን ይችላል። ያን ያህል ርቀት ባይኖራቸውም ትንሽ ግን ይራራቃሉ። ስለ ካምፓሶቹ ደግሞ ስናይ የመጀመሪያው main campus ነው። የሐዋሳ ዩኒቨርሲቲ main campus እንግዲህ ሐዋሳ town ውስጥ ይገኛል። ወደ entrance ኡ ጋር ወይም ደግሞ ሐዋሳ ከተማ ልክ ስትገቡ ነው ሐዋሳ ዩኒቨርሲቲን የምታገኙት። በዚህም ብዙ ያሉ department ኦች በዚህ በ main campus ነው የሚሰጡት። ሁለተኛው ደግሞ ቴክኖ ካምፓስ ነው። ቴክኖ ካምፓስ እዛው ከ main campus ኡ ጋር ተያይዞ ያለ ግቢ ነው። በ bridge ነው የሚገናኙት፣ so ቅርብ ናቸው። በዚህ ውስጥ ደግሞ አብዛኛው ወይም ሁሉም በሚባል ደረጃ የ engineering field ኦችን ቴክኖ ካምፓስ ውስጥ ነው የምታገኙት። ያው ብዙ ጊዜ engineering and computer science student ስትሆኑ third year ላይ ስትደርሱ ወደ main campus transfer ልትደረጉ የምትችሉበት probability ያለ ማለት ነው። ሶስተኛው ደግሞ agri campus ነው። Agri campus ያው እንደ ስሙ agriculture department ኦች እና field ኦች የሚገኙበትና የሚሰጡበት ነው። Agri campus እንግዲህ የሚገኘው እዛው ሐዋሳ ከተማ ውስጥ ሆኖ center ላይ ነው፣ ወይም ፒያሳ የምትባል ሰፈር አለች። እንግዲህ ፒያሳ ውስጥ ነው የሚገኘው agri campus ማለት ነው። ሌላው ደግሞ ሪፈራል ካምፓስ። ሪፈራል ካምፓስ እንዲሁ ሐዋሳ ውስጥ የሚገኝ ነው። እንግዲህ ሪፈራል ካምፓስ ወደ ሐዋሳ ሐይቅ ትንሽ ቀረብ ይላል። ቆንጆ view አለው። በተለይ ከ dorm ሆናችሁ ምናምን sunset ኡ በጣም ቆንጆ ነው። እንግዲህ በሪፈራል ካምፓስ ውስጥ የሚሰጡ ምንድን ናቸው ካላችሁ ሙሉ የ medicine እና የሕክምና ትምህርቶች በሙሉ የሚሰጡት እዚህ ሪፈራል ካምፓስ ውስጥ ነው። ስለዚህ አራቱን በሐዋሳ ውስጥ የሚገኙ department ኦች፣ I mean ካምፓሶች ጨረስን ማለት ነው። የቀሩት ሶስቱ ደግሞ ከሐዋሳ ወጣ ብሎ ሌሎች ከተሞች ላይ ይገኛሉ። የመጀመሪያው ይርጋለም ካምፓስ ነው።
ይርጋለም ያው ብዙ ከሐዋሳ የምትርቅ ከተማ አይደለችም፣ ትንሽ ወጣ ትላለች። ግን የሐዋሳ ዩኒቨርሲቲ ነው ይርጋለም ካምፓስ። አብዛኛው business department ኦች የሚሰጡት እዚህ ይርጋለም ካምፓስ ውስጥ ነው። ሌላው ደግሞ ወንዶ ገነት ነው። ወንዶ ገነት ካምፓስ አብዛኛው የ agriculture ትምህርቶች ወይም department ኦች የሚሰጡበት ካምፓስ ነው። ወንዶ ገነትም እንደዚሁ ብዙ ከሐዋሳ አይርቅም፣ ትንሽ ወጣ ይላል እንጂ እዛው ሐዋሳ ነው ማለት ይቻላል። የመጨረሻው ቤንሳ ካምፓስ ነው። ቤንሳ እንግዲህ ከስሙ ቤንሳ የምትባል ትንሽዬ ከተማ ከሷ በኋላ ነው የተሰየመው ቤንሳ ካምፓስ። እንግዲህ በቅርብ ከተመሰረቱ ካምፓሶች ነው አንዱ ነው። በዚህ ውስጥም አብዛኛው የ social ትምህርቶች ነው የሚሰጡት። So እንዳያችሁት አብዛኛው የ natural department ኦች እዛው ሐዋሳ ውስጥ ባሉት በአራቱ ካምፓሶች ይሰጣሉ። ሶስቱ ካምፓሶች ደግሞ አብዛኛው ጊዜ የ social department ኦችን ነው የሚቀበሉት። ወንዶ ገነት ግን ያው የ agriculture ንም ይቀበላል ማለት ነው። በመጨረሻ ሐዋሳ ስትመጡ የማታገኟቸው field ኦች ምንድን ናቸው ብለን ስናይ እስካሁን ባለን መረጃ መሰረት software፣ dentistry and international relationship በሐዋሳ ዩኒቨርሲቲ የማይሰጡ ናቸው። ከዛ ባለፈ ግን እንደነገርኳችሁ ከ300 በላይ ፕሮግራሞችን ወይም department ኦችን ሐዋሳ ዩኒቨርሲቲ ስለሚሰጥ ሐዋሳ ዩኒቨርሲቲ መታችሁ ምን እማራለሁ፣ ምን እገባለሁ የሚለው ነገር በፍጹም ሊያሳስባችሁ የማይገባ ነገር ነው። እንግዲህ በመጨረሻም ወደ ቀጣይ ወደ ዩኒቨርሲቲ ለምትገቡ ተማሪዎች ማሳሰብ የምፈልገው ነገር እንግዲህ ዩኒቨርሲቲ ድረስ እስከሄዳችሁ ድረስ አላማችሁ ትምህርት ማድረግ አለባችሁ። ያው አብዛኞቻችሁ ከቤተሰብ ጋር ከቤተሰብ ቁጥጥር ውስጥ ሆናችሁ ረጅም እድሜያችሁን ያሳለፋችሁ በመሆናችሁ ብዙ ተማሪዎች እንግዲህ ወደ ዩኒቨርሲቲ ሲሄዱ ብዙ ነገር ይስባቸዋል። ነፃነቱ፣ ከጓደኞች ጋር መውጣቱ ምናምን attract ያደርጋቸዋል። ግን ግቢ ስትሄዱ በዋነኝነት ከትምህርታችሁ ውጪ ሌላ ነገር focus ኣችሁ መውሰድ የለበትም። ያው መዝናናት ምናምን ያስፈልጋል፣ ግን ይበልጥ focus ኣችሁን ትምህርት ላይ ማድረግ አለባችሁ። ያው ሁሉም ግቢ ላይ እንግዲህ እንደ freshman ትንሽ ሊከብድ ይችላል፣ ግን ከሁሉም ጋር በተለይ ከአስተማሪዎች ጋር በመግባባት ችግሮቻችሁን በመፍታት ምናምን ትወጡታላችሁ። እንግዲህ የሐዋሳ review ይህን ይመስላል። ሌላ review እንድንሰራላችሁ የምትፈልጉት ዩኒቨርሲቲ ካለ comment ላይ ማስቀመጣችሁን አትርሱ። ይህን ቪዲዮ ደግሞ ከተከታተላችሁ ከጠቀማችሁ like ማድረጋችሁን በፍጹም እንዳትረሱ። Subscribe በማድረግ ደግሞ ቤተሰብ ሁኑ። ቴሌግራም ቻናላችንን ለበለጠ መረጃ ይቀላቀሉ። ይህን ይመስላል። መልካም ቀን።